ሻሎም ሻሎም፣ የተወደዳችሁ የጌታ ባሪያዎች በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እኔ ሐዋርያው ዘላለም ተፈራ እባላለሁ። እንግዲህ በዚህ የሚዲያ መስኮት መጥቻለሁ። የመጣሁትም አንድ የእግዚአብሔርን ቃል ላካፍላችሁ ነው። ይህን ቃል እግዚአብሔር ሰጥቶኝ ተናግሮኝ ነው ለእናንተም ላካፍላችሁ የመጣሁት። የእግዚአብሔር ቃል ሕያው ነው የሚሰራም ነው ይላል። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። በሕይወታችን ላይ መቁረጥ የሚገባውን ይቆርጣል፣ መንቀል የሚገባውን ይነቅላል፣ መትከል የሚገባውንም ይተክላል። የእግዚአብሔር ቃል ሕያው ነው። ማቴዎስ ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስን መቶ አለቃው እንዲህ ነው ያለው፣ ቃል ብቻ ተናገር ብላቴናዬም ይፈወሳል። የእግዚአብሔር ቃል በሚነገርበት ቦታ ሁሉ የእግዚአብሔር አብሮነት፣ የእግዚአብሔር መገኘት ይፈጠራል። ፊልጶስ ወደ ሰማርያ ሄዶ የእግዚአብሔርን ቃል በሰበከ ጊዜ ብዙ ሰዎች እስራት ሲፈታቸው እዛ ክፍል ላይ ይናገራል። ምክንያቱም የእግዚአብሔር ቃል የማይፈጥረው የማይቀይረው ነገር የለም። ቃል በመጣበት ቦታ ሁሉ ልምላሜና ፍሬያማነት ነው የሚገለጠውና ስለዚህ ዛሬ እኔም የእግዚአብሔርን ቃል ይዤ መጥቻለሁ። ዛሬ ይዤላችሁ የመጣሁት የእግዚአብሔር ቃል እኔ ለቤቴ የምሰራው መቼ ነው? ርዕሴ እንደዛ ነው የሚለው። ይህን ጥያቄ የጠየቀው ያዕቆብ ነው። ያዕቆብ አባቱ ይስሐቅ ሁለት ልጆች እንደነበሩት መጽሐፍ ቅዱስ ይናገራል። ማናማ? ኤሳውና ያዕቆብ። ኤሳው ታላቅ ነው፣ ያዕቆብ ደግሞ ሁለተኛ ልጅ ነው። ነገር ግን አባትየው ኤሳውን ሊመርቀው የምወደውን አድነህ እዘምናና ምግብ ሰርተህ ልባርክህ፣ ነፍሴ ትባርክህ ይለዋል። ነፍስ ውስጥ እውቀት አለ፣ ስሜት አለ፣ ፍቃድ አለ። ፍቃዴን ባንተ ላይ ላድርግ፣ ምክንያቱም ከመሞቴ በፊት ልናገርብህ አለው። ከዛ በኋላ እናትየው ትሰማ ነበረ ይላል። ርብቃ። ይስሐቅ ልጁን ኤሳውን ይወደዋል። ለምን ብለን ካል ኤሳው እያደነ ያበላው ነበር። እናትየው ደግሞ ያዕቆብን ትወደዋለች። ያዕቆብ ደግሞ የቤት ስራ ይሰራላት ነበር፣ ከወጥ ጨምሮ ማለት ነው። ከዛ አባት ወንድምህ ኤሳውን ሊመርቀው ስለሆነ አንተ ብትመረቅ ይሻላል ስትለው ያ ምርቃት እርግማን ቢሆንስ ብሎ ለእናቱ ሲላት እርግማኑን እኔ እቀበለዋለሁ እኔ ምልህን ብቻ አድርግ ብላ ስትለው ያንን ምርቃት ገብቶ ከአባትየው እንደወሰደ አባትየው እንደመረቀው በዚህ ምክንያት ከወንድሙ ጋራ ግጭት ይፈጠራል። ምርቃቴን ወስዶብኛል እገለዋለሁ ብሎ ሲል እናትየዋ ወደ ወንድሟ ወደ ላባ ሂድ ብላ ስትለው እናያለን። እዛ ሄዶ መኖር እንዳለበት ከዛ ሚስትን ማግባት እንዳለበት አሁን ግን ወንድሙ ሊገለው ስለሆነ ሁለቱንም ከማጣ ሂድ ብላ ባለች ጊዜ አባትየውን ባርኮ ይሄዳል። በሄደ ጊዜ እግዚአብሔር መንገድ ላይ አግኝቶት እግዚአብሔር ጋር እንዳወራ እግዚአብሔር እንደባረከው መጽሐፍ ቅዱስ ይናገራል። ከዚህ የተነሳ ወደ አጎቱ ቤት ወደ ላባ በሄደ ጊዜ ሄዶ እዛ መኖር እንደጀመረ መጽሐፍ ቅዱስ ይናገራል። ነገር ግን አንድ ጥያቄ ከዘመናት በኋላ ከ14 ዓመት በኋላ እዛ እየኖረ እኔስ መቼ ነው ለቤቴ የምሰራው የሚል ጥያቄ ያዕቆብ ሲያነሳ እናያለን። ለምንድን ነው ይህን ሐሳብ ያነሳበት? ዘፍጥረት ምዕራፍ 30 ቁጥር 25 እስከ 26 የእግዚአብሔር ቃል እንደዚህ ይላል። ራሔልም ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ስፍራዬ ወደ ሀገሬም እመለስ ዘንድ አሰናብተኝ፣ ስለ እነርሱ የተገዛሁላቸውን ሚስቶቼንና ልጆቼን ስጠኝና ልሂድ። የተገዛሁልህን መገዛት ታውቃለህ። ሶስት ጥያቄ ያነሳበታል። አንደኛ የሚያነሳበት ምንድነው? ስፍራዬ ወደ ሀገሬም እመለስ ዘንድ አሰናብተኝ። ሁለተኛው ጥያቄ ስለ እነርሱ የተገዛሁላቸው ሚስቶቼንና ልጆቼን ስጠኝ። ሶስተኛ የተገዛሁልህን መገዛት ታውቃለህ። ለምንድን ነው ይሄን ያለበት ምክንያት? ደሞዙን ለውጦበታል። ላባ የማይገባ ነገር በያዕቆብ ላይ አድርጎ በጣም ዝም ብሎ ይሰራለት ነበር፣ ይጠብቅለት ነበረ። በዘመኑ ሁሉ ነገር የሚያደርገው ነገር ለማን ነው የሚኖረው? ለላባ ነው የሚኖረው። የመጀመሪያው ነገር ያደረገው ነገር ምንድን ነው? ላባ ከያዕቆብ ጋር ኪዳን ሲያደርጉ ደሞዝ ወይም ምንዳ ምንድን ነው ብሎ ባለው ጊዜ ላባ ይህን ጥያቄ ሳነሳ አይ በቃ ራሔልን ስለምወዳት ለራሔል 7 ዓመት እገዛለሁ ይለዋል። ለራሔል 7 ዓመት ሲገዛ እንደምንም እንደ ብዙ ቀን አልቆጠረውም። ከተገዛ በኋላ አጭበርብሮ ላባ በምሽት ወደ ውስጥኛው ወደ ቤቱ ካገባለት በኋላ ጠዋት ስትገለጥ ራሔል ሳትሆን የተገለጠችው ማናት? ሊያ ሆነች። ሊያን ሳይ ለምን ይሄን ያደረክብኝ? እኔ የተገዛሁት እኮ ራሔል ነው ብሎ ሲለው በእኛ ሀገር ወግ በዚህ ሀገር ደም የመጀመሪያ ልጅ እያለች ሁለተኛ ልጅ ልትቸር አትችልም ብሎ ይለዋል። እኔ ግን የተገዛሁት ለዚህ ነው፣ ካልሆነ ደግሞ አሁንም 7 ዓመት ተገዛልኝ ይለዋል። እሺ አለ። አሁንም ሰባተኛ ዓመት ተገዛለ። ሰውየው ምንም ነገር የለውም። ታዲያ አሁን በጣም ጥያቄ ተፈጠረበትና ሶስት ጥያቄ ያነሳበታል። እኔ ወደ ሀገሬ መመለስ እፈልጋለሁ፣ ልጆቼንም ሚስቶቼንም እንድትሰጠኝ እፈልጋለሁ። መጨረሻ ላይ እንዲህ አለው። በጣም የሚገርም ነገር የተገዛሁልህን መገዛት ታውቃለህ የሚል ነገር አለው። ይሄ ሰውዬ በዚህ ሁሉ ሁኔታ ውስጥ ታዩታላችሁ። የተነገረው ነገር ለያዕቆብ ግን እንደዚህ አልነበረም። የመጀመሪያው ነገር አባትየው በጣም የሚገርመው ነገር ዘፍጥረት ምዕራፍ 28 ላይ ስትመለከቱ ከቁጥር 1 እስከ 4 አንድ ነገር ብሎታል አባትየው። ይስሐቅም ያዕቆብን ጠራው ይላል፣ ባረከውም እንደዚህ ብሎ ከከነዓናውያን ሴቶች ልጆች ሚስትን አታግባ አዟል። ሄዶ የሚያገባው ከእናትየው ወንድሞች ካጎቱ ቤተሰብ ከዛ ሄዶ ማግባት እንዳለበት ነግሮታል። ተነሳና ወደ እናትህ ወደ ባቱኤል ቤት ወደ ሁለት ወንዞች መካከል ሂድ፣ ከዚያም ከእናትህ ወንድም ከላባን ልጆች ሚስትን አግባ አለው። ታዟል። እንግዲህ ተመልከቱ። ከዛ እንዲህ ብሏል፣ ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክ ያፍራ ያብዛ አለው። በጣም የሚገርም እኮ ነው። ለብዙ ጉባኤ እንድትሆን ይባርክ ያፍራ ያብዛ ተብሎ የተላከ ሰው ዋጋ እየከፈለ ነው። እድሜውን እየጨረሰ ነው። ስደተኛ ሆና የተቀመጥክባትንም እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃም በረከት ለአንተ ይስጥ ለዘርህም እንዲሁ እንዳንተ ብሎ ባርኮት ነው ሄደው። ምክንያቱም ይሄ ሰውዬ ሕዝብ እንደሚሆን እግዚአብሔር አምላክ ሕዝብ ብቻ ሳይሆን እንዲባርከው እንዲያፈራ ደግሞም እንዲያበዛው ጸልዮ ሸኘው። የሚገርመው አባትየው ጸልዮ ከሸኘው በኋላ ወዳጆቼ እንደምትሰሙኝ ሁለተኛ ባርኮት ደግሞ ቀጥታ ከእግዚአብሔር ዓለም ወደዚህ ሰው በረከት መጥቷል። ግን ሰውየው የሚያልፍበት ነገር ከባድ ነው። በሕይወታችሁ እግዚአብሔር ተናግሯችሁና እየሆነ ያለው ነገር ለየት ሊል ይችላል። ግን አንድ ነገር የምነግራችሁ ነገር በለሷን የጠበቀ ፍሬዋን ይበላል፣ ጌታን የሚጠብቅ ይከብራል ነው መጽሐፍ ቅዱስ የሚለው። እያለፈባችሁ ያለ ነገር በጣም ከባድ ሊሆን ይችላል። እያለፈባችሁ ያለው ነገር በጣም መወጣት የማትችሉት ጉድጓድ ውስጥ ገብታችሁ ሊሆን ይችላል። የሚገርመው ነገር ዮሴፍን ከጉድጓድ አውጥቶ እንደውም ሸጦታል የሚለው የሚገርመው ነገር ማለት እግዚአብሔር የተናገረው እያለ እሱ ወደ ጉድጓድ ውስጥ ገብቷል። ከጉድጓድ አውጥተው ከእንደገና ወደ ባዕድ ምድር ተሸጠ። አይደለም እሱ ብቻ ከእንደገና እስር ቤትም ገባ ይላል። ግን ጊዜው ሲደርስ ዮሴፍን አስቸኮሉት ነው የሚለው። ልክ ይህም ሰው እየሄደ እያለ መንገድ ላይ አንድ ቦታ ደረሰ ይላል። ይህ ዘፍጥረት 28 ከ10 እስከ 15 ያለው ሐሳብ ስትመለከቱ ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ከአባትየው በረከት ከተቀበለ በኋላ ጉዞ ቀጠለ። ወዴት? ወደ አጎቱ ቤት መሄድ ጀመረ። እየሄደ እያለ መሸ። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ ካለ በኋላ ወደ አንድ ስፍራ ደረሰ። ፀሐይም ጠልቃ ነበረና ከዚያም አደረ። በዚያም ስፍራ ድንጋይ አነሳ። ትራስ የለም፣ ድንጋይ አነሳና ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ማንም በሌለበት ምድረ በዳ ላይ፣ አራዊት በበዛበት ምድረ በዳ ላይ እየተጓዘ እዛ ተኛ ይላል። ተመልከቱ፣ እግዚአብሔር አምላክ አንዳንድ ጊዜ ጥሩ አልጋ ላይ ተኝተን የሚመች ነገር ላይ ተኝተን እየቃዠን ነው የምናድረው። ይህ ሰው ግን በምድረ በዳ ውስጥ አራዊት ባለበት ምንም ሰው በሌለበት ምድረ በዳ ድንጋይ ተንተርሶ ህልም ያልም ነበር። በኢየሱስ ስም እግዚአብሔር ዘመናችሁን በዚህ ይባርከው። ህልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሷል። እነሆም የእግዚአብሔር መልአክ ይወጡ ይወርዱ ነበር ይለና ቁጥር 13 ላይ እነሆም እግዚአብሔር በላይ ቆሞበት ነበረ። በዛ ምድረ በዳ መሰላል ዘርግቷል። በዛ መሰላል ላይ ከላይ እግዚአብሔር ቆሞበት ነበር ይላል። እንዲህም አለው፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ ነኝ፣ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ። ተመልከቱ፣ ሰውየው እየሄደ ያለው ወደ ሌላ ስፍራ ነው። ሰውየው እየሄደ ያለው ወደ ሌላ ሀገር ነው። በድካሙ ነው የደረው። እዛ ጋ እየሄደ መሸበት፣ ድንገት እዛ ጋ ተኛ። ከዛ እግዚአብሔር እንደዚህ አለው፣ እቺ አንተ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ አለው። ከዛ ዘርህንም እንደ ምድር አሸዋ ይሆናል፣ እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተና በዘርህ ይባረካል አለው። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ምክንያቱም የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ያለው እግዚአብሔር ሰውየው ሌላ case ውስጥ ገብቷል። ምን የሚል ደሞዙን እየቀያየረ ዘመኑን እየተበላ ነው። አንድ ቃል መጥቶለታል። ይሄንን የነገርኩህን እስካደርግልህ ድረስ አልተውህም። ምንድን ነው? እችን ምድር ለአንተ ሰጥቻለሁ። በዚህ ምድር ዘርህን እንደ ምድር አሸዋ ይሆናል፣ እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ ነው ያለው። የምድር አሕዛብ ሁሉ በአንተና በዘርህ ይባረካል። ሰውየው ምድርን ሁሉ እንደሚገዛ ምድርን ሁሉ እንደሚወርስ ተነግሮታል። ይህንን የነገርኩህን እስከምፈጽመው ድረስ አልተውህም። ግን ይህ ሰው ከሰማይ ድምፅ ሰምቶ ለአንድ ሰው ባሪያ ሆኗል። ይህን ጥያቄ ነው ያነሳው። እኔ ግን ከዚህ በኋላ ለቤቴ መቼ ነው ምሰራው ብላችሁ አታውቁም? በቃ የኔ ህይወት እንደዚህ ነው። እስከ መቼ ነው እኔ እንደዚህ የምቀጥለው? መቼ ነው የራሴን ህይወት የራሴን life የምኖረው? መቼ ነው እንዲህ አይነት ነገር የሚኖረኝ የምትሉ ሰዎች ለእናንተ መልእክት አለኝ። ዛሬ እግዚአብሔር እየተናገራችሁ ነው። የእናንተ ህይወት እንደዚህ አይቀጥልም። ስለዚህ የሰው ያለው ነገር ምንድን ነው? እኔ እስከ መቼ ነው ለእኔ ቤትስ መቼ ነው የምሰራው ብሎ ጥያቄ ሳያነሳ ታያላችሁ። ለምን? ያዕቆብ እየተታለለ ነው። በማ? በአጎቱ ላባ። ተመልከቱ፣ ይሄ አባትየው ባርኮ ልኮታል፣ እግዚአብሔር ባርኮ ልኮታል። እንደውም ስፍራውን ሁሉ ነግሮታል። ሰውየው ችግር ላይ ነው ያለው። ዘፍጥረት 30 ላይ ቁጥር 25 ላይ ራሔልም ዮሴፍን ከወለደች በኋላ ያዕቆብ ለላባ እንዲህ አለው፣ ወደ ስፍራዬ ወደ አገሬ መመለስ ዘንድ አሰናብተኝ፣ ስለ እነርሱ የተገዛሁላቸውን ሚስቶቼና ልጆቼን ስጠኝና ልሂድ፣ የተገዛሁልህን መገዛት ታውቃለህና። ቁጥር 37 ላባም በዓይንህ ፊት ሞገስ የማገኝ ቢሆን ከዚህ ተቀመጥ፣ እግዚአብሔር በአንተ ምክንያት እንደባረከኝ ተመልክቻለሁና አለው። ምን ሊያደርገው? ሊለቀው አልፈለገም። እርሱም አለ እንዴት እንዳገለገልኩ ከብትህን እንዴት እንደጠበቅኩ አንተ እኮ ታውቃለህ። ከእኔ መምጣት በፊት የነበረ ጥቂት ነበር፣ ዛሬም እጅግ በዛ። ወደ አንተ በመምጣቴም እግዚአብሔር ባረከ። አሁን እኔ ደግሞ ለቤቴ የምሰራው መቼ ነው? ቁጥር 31 ላይ እርሱም የምሰጥ ምንድን ነው አለው። አሁንም ሊለቀው አልፈለገም። ላባ። ያዕቆብም አለው ምንም አትስጠኝ፣ ይህን ነገር ብታደርግልኝ እንደገና በጎቼን አበላለሁ እጠብቃለሁም አለው። ዛሬ በመንጎች አልፋለሁ፣ በዚያም ከበጎች መካከል ዥንጉርጉር ነውጥቃ ያሉበትን ጥቁሩንም በግ ሁሉ ከፍየሎቹም ነቁጣ ዝንጉርጉሩ ያለበትን እለያለሁ፣ እነሱም ደሞዜ ይሆናሉ። ስለዚህ በፊት ያለውን ደሞዜን ለመመልከት በመጣ ጊዜ ወደፊት ጽድቅነቴ ይመሰክርልኝ። ከፍየሎች ዥንጉርጉርና ነቁጣ ያለበት ከበግ ጠባቂዎች ጥቁር ያልሆነ ሁሉ እርሱ በእኔ ዘንድ ቢገኝ እንደተሰረቀ ይቆጠርብኝ። በዚያን ቀን ከባቶች ፍየሎች ሽምልምሌ መሳይና ነቁጣ ያለባቸው እንስሳቶችም ፍየሎችም ዥንጉርጉርና ነቁጣ ያለባቸው ነጭ ያለበትን ማንኛውንም ሁሉ ከበጎች መካከል ጥቁሩ በግ ሁሉ ለይቶ ለልጆቹ ሰጣቸው። በእርሱና በያዕቆብ መካከል የ3 ቀን መንገድ ያህል አራቃቸው። ያዕቆብ የቀሩትን የላባን በጎች ይጠብቅ ነበረ። ያዕቆብ ለውዝ አርሞን ከሚባሉ እንጨቶች እርጥብ ብትርን ወስዶ ብትሮቹ ውስጥ ያለው ነጭ እንዲታይ ነጭ ሽምልምሌ አድርጎ ላጣቸው። የላጣቸውንም ብትሮች በጎቹ ውሃ ሊጠጡ በመጡ ጊዜ ውሃ ማጠጫ ገንዳ ውስጥ በጎቹ ፊት አኖራቸው። ከበጎቹም ውሃ ሊጠጡ በጎቹም ብትሮቹን አይተው ከመጎምጀታቸው የተነሳ ጸነሱ። በጎቹም ሽምልምሌ መሳይና ዥንጉርጉር ነቁጣ ያለበትን ወለዱ። ያዕቆብ ጥቦቶቹ ለየ፣ ሽምልምሌ መሳይ ጥቁር ያለባቸውን በጎቹን ሁሉ በላባ በጎች ፊት ለፊት አኖረ። ተመልከቱ፣ ምንድን ነው ያለው? አሁን እግዚአብሔር ለዚህ ሰው ሊያደርግለት የወደደውን ነገር ትመለከታላችሁ። በቃ እኔ አሁን የምፈልገው ሽምልምሌው፣ ነቁጣው እነዚህ የኔ ይሁኑ፣ ይሄንን ለይልኝ፣ ይሄንን የወለዱ ለኔ ይሁኑ ብል ደስተኛ ሆነ ሰውየው፣ በጣም ተስማማ። ይሁን ችግር የለውም አለው። ተመልከቱ፣ መንጋዎቹንም ለብቻቸው አቆማቸው፣ ወደ ላባ በጎችም አልጨመራቸውም ይላል። እንዲህም ሆነ የበረቱት በጎች በጎመጁ ጊዜ በጎቹ ብትሮቹን አይተው በብትሮቹ አምሳል ይጸንሱ ዘንድ ያዕቆብ ብትሮቹን በውሃ ማጠጫ ገንዳ ውስጥ በጎቹን ፊት አደረገ። በደከሙ በጎች ፊት ብትሩን አያደርገውም ነበር። የደከሙት ለላባ የበረቱት ለያዕቆብ ሆኑ። በጣም የሚገርመው ልዩነት ሆነ ማለት ነው። ልዩነት የሆነበትን ምክንያት ስትመለከቱ እግዚአብሔር ስለዚህ ሰው ተነሳ። የነገርኩህን እስካደርግልህ ድረስ አልተውህምና ያለው እግዚአብሔር በጎቹን ማበርታት ጀመረ። እነዛ ብቻ መወለድ ምንድን ነው የሚያደርገው? በወንዙ መካከል ሄዶ የላጣቸውን ብትሮች ሽምልምሌ ዥንጉርጉር ነጥቆ አድርጎ ይሄ ነጩን ልጦ ያዥጎረጎረውን ብትር በበረቱ በጎች መካከል ያደርግ ነበር። ያንን አይተው ይወልዱ ነበር ይላል። ምንም አይነት ላባ በዚህ ውስጥ የሚያገኘው ነገር የሚወለዱት ሁሉ ለያዕቆብ ነው። ይህን ያደረገው እግዚአብሔር ነው። በእኛም ሕይወት ላይ እግዚአብሔር የተወሰደብን ባሪያ ሆነ የተገዛንበት እንኳ ነገር ቢኖር እግዚአብሔር ከነኋላ ቀሪ ወደ ሕይወታችን ይመልሳል። ወገኖች፣ መጨረሻ ላይ የሚናገረው ነገር ዘፍጥረት 31 ላይ እንደዚህ የሚል ቃል አለ። ያዕቆብም የላባ ልጆች ያሉትን ነገር የያዕቆብ ለብቻቸው የሆነውን ሁሉ ወስደው ይህን ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። አሁን ሚስቶቹም እንኳን ተነሱበት፣ ወዳጆቹ አብሯቸው የተኛ ልጅ የወለዱለት ሚስቶቹ እንኳን ይህን ሁሉ ሀብት ከየት አመጣ? ከአባታችን ወስዶ ነው ብለው ክርክር ጀመሩ። ሰማ ይላል ቁጥር 3 ላይ እግዚአብሔርም ያዕቆብን ወደ አባት ምድር ወደ ዘመዶች ተመለስ፣ ካንተ ጋር እሆናለሁ። አሁን እግዚአብሔር ከባረከው በኋላ መጣና በረከቱን ይዞ እንዲወጣ ሊያደርገው መጣ። ቁጥር 4 ላይ ምንድን ነው የሚለው? ያዕቆብም ልኮ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው። የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለሁ። አይደለም አባቱ ብቻ ሚስቶቹም ተነስተውበታል። ይሄ የአባታችን ሀብት ነው ብሎ እሱ ግን እንዲህ አለ፣ የአባታችሁ ፊት እንደ ድሮ አይደለም፣ ፊቱ ተለውጦብኛል አለ። ለምን? ይሄ ሰው ትላንትና ባሪያ ሆኖ ቢቀጥል ችግር የለውም። አሁን ሰውየው ምን ሆኗል? በጣም ጨምሯል። ነገሮች ከፍ ብለዋል። ሀብት አፍርቷል። ከዛ ማለት ፊቱ ጥሩ አይደለምና ነገር ግን የአባቴ አምላክ ከኔ ጋር ነው አለ። በጌታ በኢየሱስ ስም የማይጥለን አምላክ፣ የማይተወን አምላክ፣ ለክፉ ሰው አሳልፎ የማይሰጠን፣ ለአጭበርባሪ አሳልፎ የማይሰጠን አምላክ ይሄ አምላክ እርሱ ከኔ ጋር ነው አለ። ዛሬም ባላችሁበት የማይጥላችሁ የማይተዋችሁ ስለኔም ስለእናንተም ስለሚጨነቁት ሁሉ እሱ ይሟገት። ስለዚህ ይሄ አምላክ ከኔ ጋር ነው አለ። ይሄ አምላክ አይተወኝም አለ። እኔ ባለኝ ጉልበት ሁሉ አባታችሁን እንዳገለገልኩ እናንተ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠ። እግዚአብሔር ክፉ ያደርግብኝ ዘንድ አልፈቀደለትም አለ። እሱ ያሰበው ሌላ ነበረ። 10 ጊዜ ይለዋል። እንደው 10 ጊዜ አታለለኝ፣ 10 ጊዜ ደሞዜን ለዋወጠብኝ አለ። ግን የአባቶቼ አምላክ ተመልከቱ፣ ያኔ በዛ ድንጋይ ተንተርሶ በተኛበት ኪዳን የገባለት ጌታ፣ የቃል ኪዳን አምላክ፣ የማይተው ጌታ እሱ አልተወኝም።
እንደሱማ ቢሆን ኖሮ እግዚአብሔር ቢተወው ኖሮ ለዚህ ሰው ባሪያ ሆኖ ዘመኑን ይገዛ ነበረ። እግዚአብሔር ግን ክፉ ያደርግብኝ ግን አልፈቀደለትም ማለት። ዛሬ ጠላት በቃ እንደፈለገ ሊያደርግ እንደፈለገ ሊጫወትብን ቢፈልግ እንኳን እግዚአብሔር አሳልፎ ለጠላት አይሰጠንም። እርግጠኛ ሆኜ የምነግራችሁ ዋጋ ልንከፍል እንችላለን። በሆነ ቦታ ላይ ልንጎዳ እንችላለን። በሆነ ቦታ በጣም ተስፋ ልንቆርጥ እንችላለን። አንድ ነገር ግን ጠብቁ፣ እግዚአብሔር ያለው በሕይወታችን ይፈጸም ዘንድ ግድ ነው። ስለዚህ እኛ ለራሳችን መቼ ነው የምንኖረው? ጌታ እንደዚህ ያለው ተነስና ውጣ፣ ያኔ ወደ ተናገርኩ ስፍራ ተነስ አለው። እሱም አለ ፊቱ ጥሩ አይደለም፣ የላባ ፊት እንደምታዩት ነው፣ ደሞዜን ለውጧል። አሁን ግን እግዚአብሔር አልፈቀደለትም አለ። አቋሙን ያዘ። ቁጥር 8 ላይ እዛው ላይ ደሞዜ ዥንጉርጉር ይሁን ብል በጎቼ ሁሉ ዥንጉርጉሮችን ወለዱ፣ ሽምልምሌ መሳይ ደሞዝ ነው ይሁን ብል በጎቼ ሁሉ ሽምልምሌ መሳይን ወለዱ። እግዚአብሔር የአባታችሁን በግ ሁሉ ነስቶ ለእኔ ሰጠኝ። እሱ ክፉ ሊያደርግብኝ ነበር፣ እግዚአብሔር ግን ነሳውና ለእኔ ሰጠኝ። ቁጥር 10 እኔ እንዲህም ሆነ በጎቼ በጎመጁ ጊዜ ዓይኔን አንስቼ በሕልም አየሁ፣ እነሆም በጎቼ ፍየል ላይ የሚያንጠለጥሉትን የበጎቼን የፍየሎች አውራ በጎች ሽምልምሌ መሳይ ዝንጉርጉር ነው ያለባቸው ነበሩ። የእግዚአብሔር መልአክ በሕልም ያዕቆብ ሆይ አለኝ፣ እኔም እነሆኝ አልኩ። ዓይንህን አቅንተህ እይ፣ በጎቹና ፍየሎቹ ላይ የሚንጠለጠሉ የበጎች የፍየሎች አውራ ሽምልምሌ መሳይ ዝንጉርጉር ነቁጣ ያለባቸው ናቸው። ላባም በአንተ ላይ የሚያደርገውን ሁሉ አይቻለሁ አለኝ፣ እኔ ተመልክቻለሁ አለ። አንተ ግን ይሄን አድርግ ብሎ አለኝ አለ። ስለዚህ ዛሬ አንድ ነገር ልንገራችሁ፣ እግዚአብሔር በሕይወታችሁ ሊያልቃችሁ፣ እግዚአብሔር በሕይወታችሁ ከፍ ሊያደርጋችሁ በራእይ ቢሆን በህልም ቢሆን እግዚአብሔር ከዚህ ቃል አንጻር የእናንተ የሆነውን ያሳያችሁ። ባሪያ የሆናችሁበት ዘመን ያብቃ። ባላችሁበት የመሄድ ዘመን ያብቃ። አሁን አንድ ነገር ያስፈልጋል። ከእግዚአብሔር ዓለም እግዚአብሔር እናንተን የሚያከብርበት መንገድ ያሳያችሁ። ስለዚህ በህልም አየሁ፣ ይሄንን አደረግኩኝ። ከዚህ የተነሳ እግዚአብሔር የአባታችሁን በጎች የአባታችሁን ከብቶች ከሱ ነስቶ ለእኔ ሰጠኝ አለ። ሐውልት የቀባሁበትን በዚያም ስለት የተሳልኩባትን የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ አገር ውጣ፣ ወደ ተወለድክባትን ምድር ተመለስ። ራሔልና ልያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቷልን? ጥያቄ ፈጠረባቸው። የተደረገበትን ነገር ሁሉ መናገር ሲጀምር እኛ ታዲያ ምን ቀረናል? ስለዚህ እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን አድርግ። ሚስቶቹ በቃ ተቆጡ። ይሄን ሁሉ ያደረገው እግዚአብሔር ከሆነ፣ አባታችን ይሄን ሁሉ በደል ባንተ ላይ አድርሶ ከሆነ፣ አሁን አንተ ደግሞ የምትወደውን የፈለግከውን አድርግ፣ እኛም እንገዛለን፣ እኛም እንታዘዛለን። የኢያሱን እግዚአብሔር አንድ ነገር ነው ያለው፣ እግዚአብሔር ከአንተ ጋር ይሁን እንጂ እኛም እንገዛለን። በትእዛዝ የሚያምፅ እሱ ይገደል። ልክ እነኚህ ሚስቶች ያሉት ምንድን ነው? እግዚአብሔር ያለህን አድርግ፣ እኛም እንገዛለን ነው። ከዛ ያዕቆብም ተነሳ፣ ይህን ቃል ሰማ። ልጆቹንም ሚስቶቹንም ግመሎቹንም ላይ አስቀምጠው መንጋዎቹን ሁሉ የቤቱንም ዕቃ ሁሉ በሁለት ወንዞች መካከል ሳለ ያገኘውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ፣ ተሰናበተ። አሁን በዚህ ጊዜ ላባ የለም። አሁን ሚስቶቹ ተስማምተዋል። የተደረገበትን ነገር አውቀዋል። አባታቸው ምን ሲያደርግ እንዳለ አያውቁም፣ ግን አሁን አወቁ ይላል። ከዚህ በኋላ ይዟቸው መሄድ ሲጀምር ልክ በሶስተኛው ቀን ያዕቆብ መኮብለሉ ላባ ተነገረው ይላል። ከሌላ ሰው ዜና ሰማ። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ተከተለው፣ በገለዓድ ተራራም ላይ ደረሰበት ይልና እግዚአብሔር ወደ ሶርያ ወደ ላባ በሌሊት ህልም መጥቶ፣ እዚህ ጋር ተመልከቱ። እግዚአብሔር ያዕቆብን ምን ማድረግ እንዳለበት ህልም መጣ። ላባ ጋር ደግሞ ምን ሊያደርግ ሊያስጠነቅቀው መጣ። ምን የሚል ማስጠንቀቂያ? ያዕቆብን ክፉ ነገር እንዳትናገረው ተጠንቀቅ አለው ይላል። ምን ሲያደርግበት እንደነበረ ስለሚያውቅ አሁን አደጋ ሊያደርስበት ፈልጓል። እየሮጠ ሲመጣ ትነካውና ዋ እረፍ፣ ተጠንቀቅ ብሎ እግዚአብሔር አስጠነቀቀው ይላል። ዛሬ በእናንተ ላይ የሚደረግ የማታውቁት ነገር ቢኖር በህይወታችሁ ላይ፣ በዘመናችሁ ላይ፣ በስራችሁ ላይ፣ በመንገዳችሁ ላይ፣ በኑሯችሁ ላይ፣ በልጆቻችሁ ላይ፣ በማንኛውም ጉዳይ ላይ እግዚአብሔር ጠላታችሁን ያስጠነቅቃል። ለምን ብላችሁ ካላችሁ እናንተ ጽድቅነታችሁን ይዛችሁ ስትሄዱ፣ እናንተ እውነትን ይዛችሁ ስትሄዱ በእናንተ ላይ የሚደረገው ማንኛውም የክፉ ሰዎች ሐሳብ ቢኖር፣ የጠላት ሐሳብ ቢኖር እግዚአብሔር አይታገሰውም። ስለዚህ ምን አደረገው? አስጠነቀቀው ይላል። ዘፍጥረት 32 ላይ በዚያ ሌሊት ተነስቶ ሁለቱን ሚስቶቹን ሁለቱንም ባሪያዎቹን 10 አንዱንም ልጆቹ ወስዶ የያዕቆብን ወንዝ ተሻገረ ይላል። ያዕቆብ ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስኪነጋ ድረስ ይታገለው ነበር ይላል። ያዕቆብ ይሄንን ምዕራፍ ሁሉ አለፈ። መጣ ሰውየው መጥቶ በቃ እግዚአብሔር ተናግሮኝ አስጠንቅቆኛል፣ ምንም ላደርግ አልችልም ብሎ ኪዳን አድርጎ ተመለሰ። እግዚአብሔር ስላስጠነቀቀው። ከዛ በኋላ አሁንም ያዕቆብ አንድ ነገር አለው። አሁንም ያልረካበት ነገር አለ።
ለቤቴ መቼ ነው የምሰራው የሚል ነገር አለው። ረሃብ አለበት። የምድርን በረከት ይፈልጋል። ነገር ግን ይህን ሁሉ አድርጎ ከጨረሰ በኋላ ሌላ ሁለተኛ ምዕራፍ ጉዞ ጀመረ። በዚህ ውስጥ እያለ ብቻውን አሁንም ደግሞ ያኔ መጀመሪያ ሲመጣ ብቻውን ቀርቶ የተለማመደው ልምምድ አለ። ድንጋይ ተንተርሶ ከአባቱ ቤት ሲመጣ ወደ ላባ ሲመጣ ልክ ተኝቶ ድምፅ እንደሰማ ከእግዚአብሔር ጋር እንደተገናኘ አሁንም ደግሞ ለብቻው ቀረ። ቤተሰቦቹን ሸኝቶ ከብቶቹን ሸኝቶ ብቻውን ቀረና እስኪነጋ ድረስ ከአምላክ ጋር ይታገል ነበረ። እንዳላሸነፈውም ባየ ጊዜ ሹሉዳውን ከያዕቆብ ሹሉዳ ሲታገል ደነዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ፣ እርሱም ካልባረከኝ አልለቅህም አለው። አሁንም ምን ይፈልጋል? በረከት። ቁጥር 27 32 27 ዘፍጥረት እንዲህ አለው፣ ስምህ ማን ነው? ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያ ስፍራ ባረከው ይላል። የዚህ ሰው አፈጻጸም በጣም ነው የሚገርመው። ከዛ እግዚአብሔር ከሰውም ከእግዚአብሔር ጋር ታግለህ አሸንፈሃል አለው። 7 ዓመት ሲገዛ ሌላ 7 ዓመት ጨመረ። 14ኛው ዓመት ላይ ምንዳዬ ደሞዜ ምንድን ነው? ወደ አባቴ ቤት ወደ አገሬ ልጆቼን ሚስቶቼንና አሰናብት በቃ ብሎ ቆረጠ። አይ እኔ በአንተ ፊት ሞገስ አግኝቻለሁ፣ ከእኔ ጋር መኖር አለብህ። እንደዛማ ከሆነ እኔ አሁን ምልህን ስማ። እዛ ጋም ከባድ ትግል ታገለ፣ እዚህ ጋም ከባድ ትግል ታገለ። እግዚአብሔር በዛ በሚታገልበት ቦታ ምን አደረገው ነው የሚለው? በዚያ ስፍራ ባረከው ይላል። ስለዚህ አንድ መልእክት ልንገራችሁ። በሕይወታችሁ ላይ በጣም ተጎድታችሁ ያላችሁ፣ በጣም አዝናችሁ ያላችሁ፣ እስከ መቼ የምትሉ በዚህ የሚዲያ መስኮት የምትሰሙ አንድ ነገር ልንገራችሁ። ከእግዚአብሔር ጋር ልንስማማ ይገባል። ከእግዚአብሔር ዓለም ጋር ልንነጋገር ይገባል። እግዚአብሔርን ልንፈልገው ይገባል። መጽሐፍ ሲናገር ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም ነው የሚለው። ሰው አያፍርም። እግዚአብሔርን ጠይቀህ አታፍርም። አሁን እኔ በጾም ጸሎት ላይ ነው እያለሁ ይህን ቃል የማካፍላችሁ። በእግዚአብሔር ፊት ከሐምሌ 15 ጀምሮ እየጸለይን ነው እስከ መስከረም ለ50 ቀን ብለን ገብተናል። ይህንን በረከት ለመቀበል ለእናንተም ላካፍላችሁ ያልኩት ሐሳቤ ነው። ከዚህ የተነሳ በሕይወት ዘመናችሁ ሙሉ ወገኖቼ እግዚአብሔርን በምትፈልጉበት ጊዜ አታፍሩ። ከእግዚአብሔር ዓለም ጋር ስትታገሉ እግዚአብሔር አያሳፍራችሁ። በሕይወታችሁ ብዙ ተራራ አለ፣ ብዙ ሸለቆ አለ፣ ብዙ መውረድ አለ፣ ብዙ መውጣት አለ። በዚህ ሁሉ ውስጥ ግን በእርሱ ከአሸናፊዎች እንበልጣለን። እኔ ዛሬ ጸልይላችኋል። ሰማይና ምድርን የፈጠረ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ፣ ይሄ ኪዳን በመጽሐፍ ቅዱስ ውስጥ አለ። የአብርሃም በረከት በክርስቶስ ኢየሱስ ለአሕዛብ ሁሉ ነው እንደሚል እዚህ በረከት ውስጥ እኛም አብረን ተሰፍተናል። አብረን እዛ ውስጥ ተገናኝተናል። በጌታ በኢየሱስ ስም በሕይወታችሁ ላይ የሚደረግ ማንኛውም ተግዳሮት እኔ ዛሬ በእናንተ ሕይወት ላይ እናገራለሁ። እግዚአብሔር ጩኸታችሁን ይስማ። እግዚአብሔር የሚደረግባችሁን ነገር ይመልከት። እግዚአብሔር ይያችሁ። እግዚአብሔር ባላችሁበት ቦታ ይባርካችሁ። ያዕቆብን በባረከበት በረከት እግዚአብሔር ይባርካችሁ። እግዚአብሔር አምላክ ለራሳችሁ አልፋችሁ ለሌላ በረከት እንድትሆኑ ያድርጋችሁ። ዘመናችሁን እባርካለሁ። ሕይወታችሁን እባርካለሁ። ሰላማችሁ ብዙ እንዲሆን በጌታ በኢየሱስ ስም በእናንተ ምክንያት የእግዚአብሔር ስም ይጠራ። እኔ በዚህ ቃል ባረኳችሁ። ለራሳችሁ የምትኖሩበት ለራሳችሁ እግዚአብሔር የሚያተርፋችሁ የበረከት ሰው እግዚአብሔር ያድርጋችሁ። ባላችሁበት አሜን በሉና በኢየሱስ ስም ተቀበሉ። ይሄ በሕይወታችሁ ላይ ይስራ። ይሄ በሕይወታችሁ ላይ ይክበድ። ይሄ ሐሳብ በሕይወታችሁ ላይ ድልን ይስጣችሁ። ባለቀሳችሁበት ደስታ፣ ተስፋ በቆረጣችሁበት መጽናናት ከእግዚአብሔር ዓለም ወደ እናንተ ይምጣ። ይሄን ቃል ከሰማችሁበት ጊዜ ጀምሮ ታሪካችሁ ይቀየር በኢየሱስ ስም። ይሄ እውነት ደግሞ ለምስክርነት ያብቃችሁ። እንዲሁም ደግሞ በጌታ በኢየሱስ ስም ተስፋ ቆርጣችሁ በበሽታ ለምትንከራተቱ፣ መኝታ ላይ ላላችሁ፣ ወይኔ እኔ ነገር የምትሉ ዛሬ ከወደቃችሁበት የሚያነሳ የእግዚአብሔር እጅ ወደ እናንተ ይምጣ። በናዝሬቱ በጌታ በኢየሱስ ስም ባረኳችሁ። የእግዚአብሔር ሰላም ወደ እናንተ ይምጣ። የእግዚአብሔር ኃይል ወደ እናንተ ይምጣ። እግዚአብሔር ፊቱን ወደ እናንተ ያድርግ፣ ሰላምንም ይስጣችሁ። ሰላማችሁ ብዙ ይሁን። ያየ ይውደዳችሁ፣ የሰማ ይቀበላችሁ። የእግዚአብሔር እጅ በእናንተ ላይ ትሁን። በዚህ የሚዲያ መስኮት የሰማችሁኝ ሁሉ ይሄን ቃል በጆሮአችሁ እንደሰማችሁ ይፈጸምላችሁ። ጌታ ሆይ ስለሰማን እናመሰግናለን። አንተ ሁሉ ስለምታደርግ ተባረክ። በኢየሱስ ስም አሜን። ወዳጆቼ እግዚአብሔር ይባርካችሁ። ለእኔም ስለበዛልኝ ጸጋ እግዚአብሔር ይመስገን። ሰማችሁኝ ሁሉ በኢየሱስ ስም ይሁንባችሁ። ይህን የሚዲያ መስኮት እንግዲህ የምትከታተሉ ይሄን አገልግሎት ለሌሎችም share እንድታደርጉ ከኔም ጋር ደግሞ በዚህ አገልግሎት የምትሳተፉ እንድታገለግሉ በዙም ሮብ ሮብ ምሽት ላይ ከ3 ሰዓት እስከ 6 ሰዓት ሌሊት አገለግላለሁ። ፔጁ ላይ በሚቀመጠው ቁጥር መከታተል ትችላላችሁ። የጌታ ጸጋና ሰላም ከእናንተ ይሁን። በጣም ወዳችኋለሁ። ብሩካን ናችሁ። ተባረኩ። እግዚአብሔር ይባርካችሁ። አሜን።